በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለበዓለ ጰራቅሊጦስ በሰላምና በፍቅር አደረሳችሁ። ውድ ኦርቶዶክሳውያን በመላው ዓለም የምትገኙ የሰናፔት ቲዩብ ቤተሰቦች በድጋሚ እንኳን ለበዓለ ጰራቅሊጦስ በሰላምና በፍቅር አደረሳችሁ። እነሆ እንደተለመደው በዓሉን የዋጀ ከብዙ በጥቂቱ አጠር ያለ መርሃ ግብር ይዘንላችሁ ቀርበናል። ስለ በዓለ ጰራቅሊጦስ ምንነት እስከ ዝግጅቶቻችን ፍጻሜ አብራችሁን ትቆዩ ዘንድ እንዲሁም ለቤተሰቡ አዲስ የሆናችሁ subscribe በማድረግ ዕለት ዕለት የምናዘጋጃቸውን መንፈሳዊ ዝግጅቶች ወደ እናንተ ይደርሱ ዘንድ የደውል ምልክቷን በማብራት እንዲሁም ደግሞ like፣ share በማድረግ አብራችሁን ትሆኑ ዘንድ በእግዚአብሔር ስም እንጠይቃለን። የሐዋርያትን ፈለግ በምትከተል ኦርቶዶክሳዊት ቤተ ክርስቲያን ከሚከበሩ 9 አበይት በዓላት መካከል አንዱ በዓለ ጰራቅሊጦስ ነው። ይህ በዓል በሐዋርያት ሥራ ምዕራፍ 2 በተገለጸው መልኩ ጸጋ መንፈስ ቅዱስ ለ120ው ቤተሰብ የወረደበት ዕለትን የምናስብበት ነው። ስለ በዓለ ጰራቅሊጦስ የብሉይ ኪዳን ምሳሌዎች፣ ለሐዋርያት የተገለጠውም ልሳን ወይም ቋንቋ እንዲሁም ስለ ተያያዥ ጉዳዮችን እንዳስሳለን። ውድ ቤተሰቦቻችን እስከ ዝግጅቶቻችን ፍጻሜ ድረስ አብራችሁን ቆዩ። በዓለ ጰራቅሊጦስን ከማንሳታችን በፊት ጰራቅሊጦስ ማለት ምን ማለት ነው የሚለውን እንይ። ጰራቅሊጦስ ማለት የግሪክ ቋንቋ ሲሆን ከሦስቱ አካላት አንዱ እግዚአብሔር መንፈስ ቅዱስ የሚገልጥ ነው። ትርጉሙም መጽንዒ የሚያጸና፣ መጽንዒ የሚያነጻ፣ ናዛዚ የሚያንጽና የሚያረጋጋ ማለት ነው። በተጨማሪም ጰራቅሊጦስ ማለት ከሳቴ ምስጢር ወይም ምስጢርን የሚገልጽ፣ ይቅር ባይ፣ ከቅዱሳን ሐዋርያት የሚበዙት ከጌታችን ከኢየሱስ ክርስቶስ ሞት በኋላ ከአይሁድ ፍርሃት ሙሉ በሙሉ መላቀቅ ያልቻሉት ደቀ መዛሙርቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእነርሱ ተለይቶ እንደሚያርግ ሲነግራቸው አዘኑ። ለተልእኮ የጠራቸው ዓለምን በወንጌል ብርሃን እንዲያበሩ የመረጣቸው ጌታ ግን ለድካማቸው አሳልፎ አልሰጣቸውም። ከትንሣኤ በኋላ ዕርገቱን እስከሚያዩ እስከ 40 ቀን እየተገለጠላቸው እምነታቸውን አጸናላቸው። ቅዱስ ቃሉን አስተማራቸው። ለአዲስ ኪዳንም ቤተ ክርስቲያን መሰረት የሆነ መንፈሳዊ ስርዓትን አሳያቸው። ሰብሳቢ ጠባቂ እንደሌላቸው የሙት ልጆች የሆኑ መስሏቸው ነበረና የሙት ልጆች ትሆኑ ዘንድ አልተዋችሁም እንዲል ዮሐንስ 14:18። ስለ ስሙ መከራን ለመቀበል እንዲጸኑ መጽንሔ የሚያጸና መንፈስ ቅዱስ ያስፈልጋቸው ነበረና እኔ የአባቴን ተስፋ ለእናንተ ልካለሁ፣ እናንተ ግን ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ተቀመጡ ሉቃስ 24:49 በማለት ተስፋን ሰጣቸው። ይህም ተስፋ አስቀድሞ በነቢያት የተነገረ ነው። ትንቢተ ኢዩኤል 2:15። ጰራቅሊጦስ ለምን በዓለ 50 ቀን በተፈጸመ ጊዜ ወረደ? የመንፈስ ቅዱስ ጸጋ በግልጥ ለአዲስ ኪዳን ቤተ ክርስቲያን የተገለጠው ቅዱሳን ሐዋርያት፣ አርድእትና ቅዱሳን አንስት ከእመቤታችን ጋር በአንድነት ለጸሎት ለምስጋና ተሰብስበው እያለ ነው። 50 ቀን በተፈጸመ ጊዜ ሁሉም በአንድነት በአንድ ቦታ ተሰብስበው ነበር እንዲል ሐዋርያት 2:1-47። በነቢያትና በሐዋርያት መሰረትነት ላይ የቆመች ኦርቶዶክሳዊት ቅድስት ቤተ ክርስቲያን በኤፌሶን 2:20 በዓለ ጰራቅሊጦስን በሐዋርያት ዘመን እንደነበረው ከጌታችን ትንሣኤ በኋላ በ50ኛው ቀን ታከብራለች። ቅዱስ ዮሐንስ በዓለ ጰራቅሊጦስን የቤተ ክርስቲያን ልደት ቀን ሲል ጠርቶታል። በመንፈስ ቅዱስ የምትመራው የአዲስ ኪዳን ቤተ ክርስቲያን በመንፈስ ቅዱስ ጸጋ ተመልታ ለሰው ልጆች ሁሉ እውነትን የክርስቶስን ወንጌል መስበክን የጀመረችበት ቀን ነውና። በአዲስ ኪዳን ከሚከበሩ በዓላት ብዙዎቹ በዘመነ ብሉይ የነበሩ ምሳሌ አላቸው። ከእነዚህም አንዱ በዓለ ጰራቅሊጦስ ነው። ነቢየ እግዚአብሔር ሙሴ በኦሪት መጽሐፍ እንደገለጠልን እስራኤል ዘሥጋ በዓለ ፋሲካን ወይም የእስራኤልን ዘሥጋ ከግብፅ ባርነት ነፃ የወጡበትን ካከበሩ በኋላ በ7 ሳምንት ቆጥረው በዓለ 50ኛውን ቀን በዓለ ሰዊት ወይም የእሸት ቀን እያሉ ያከብሩ ነበረ። ዘሌዋውያን 23:15፣ ዘጸአት 34:2። ይህ የብሉይ ኪዳን ዘመን ታሪክ ሊመጣ ላለው ለክርስቶስ ቤዛነት ምሳሌ ነበረ። 120 ቤተሰብ፣ 12ቱ ሐዋርያት፣ 72ቱ አርድእትና 36ቱ ቅዱሳት አንስት ከጌታችን ትንሣኤ በኋላ ሞገሳቸውን እመቤታችን ቅድስት ድንግል ማርያምን መካከላቸው አድርገው በፍጹም አንድነት በጸሎት እየተጉ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠውን የተስፋ ቃል እስኪፈጸም ድረስ ዕለቱን በእምነትና በተስፋ ይጠብቁ ነበረ። ሉቃስ 24:49፣ ዮሐንስ 14:15፣ ዮሐንስ 16:7፣ ሐዋርያት 1:8። አባታችን አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር የበዓለ 50ን ንባብ እንደገለጸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የመንፈስ ቅዱስን መውረድ ተስፋ በሰጣቸው በ53ኛው ቀን ከሙታን ተለይቶ በተነሳ በ50ኛው ቀን በዕለተ እሑድ ከጠዋቱ 3 ሰዓት ላይ ደቀ መዛሙርቱ በጽርሐ ጽዮን ተሰብስበው ሳለ የሚያጽናና፣ የሚያነጻ፣ የሚያረጋጋ የእግዚአብሔር መንፈስ በእሳት በንፋስ አምሳል ተገለጸላቸው። በዕለተ እሑድ በመገለጹም የሰንበተ ክርስቲያንን ክብር ያስረዳናል። ነገረ ምጽአቱ በደብረ ዘይት የትንሣኤውን ብርሃን የመንፈስ ቅዱስንም መውረድ ዘላለማዊ በሆነች ዓለም በሚያልፍባት ስለዚህም ጊዜ በሚጠፋባት የመንግሥተ ሰማያት ምሳሌ በሆነችው በሰንበተ ክርስቲያን ነውና መንፈስ ቅዱስ በዕለተ እሁድ በእሳት በንፋስ አምሳል ተገለጸ። እንግዲህ ልብ ልንለው የሚገባው እመቤታችን ቅድስት ድንግል ማርያም ግን ከቅዱሳን ሁሉ በላይ ናትና ቁጥሯም ክብሯም ከ120ው ቤተሰብ ጋር አንድ አይደለም። የመንፈስ ቅዱስ ጸጋን ለመቀበል ለሌሎች ቅዱሳን በዓል 50ውን መጠበቅም አያስፈልጋትም። ከአበው አብራክ ከፍሎ የጠበቃት፣ በማኅፀነ ሐና ያከበራት፣ በቅዱስ ገብርኤል ብስራት ክብሯን የገለጠ እግዚአብሔር መንፈስ ቅዱስ በተለየ ክብር ቀድሷታልና ነው። ሉቃስ 1:35። የእሳትና የነፋስ ምሳሌነቱ ምንድን ነው? እግዚአብሔር መንፈስ ቅዱስ በፍጹም አንድነት በልዩ ሦስትነት የሚመሰገን፣ የራሱ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል ያለው፣ ከአብ ከወልድ ጋር ሕያው ሆኖ የሚኖር፣ ዓለማትን የፈጠረ፣ የፍጥረት ሁሉ መጋቢ፣ ዓለምንም አሳልፎ ለዘላለም የሚኖር አምላክ ነው። አባታችን አባ ሕርያቆስ መንፈስ ቅዱስን በገለጠበት የቅዳሴ ማርያም ምስጋናው እንዳስተማረ መለኮት ወይም እግዚአብሔር ግን ይህን ያህላል ይህን ይመስላል ሊባል አይችልም ይላል ቅዳሴ ማርያም ቁጥር 47። ይሁንና በዓለም ሁሉ በምልአት የሚኖር አምላክ በፍቃዱ ለፍጥረቱ ይገለጣል። እግዚአብሔር መንፈስ ቅዱስም ዓለምን የፈጠረ የሚጠብቅ በጌታችን በኢየሱስ ክርስቶስ ሕልው ሆኖ በሕልውና ተገናዝቦ ደቀ መዛሙርቱን ለአዲስ ኪዳን አገልግሎት የጠራቸው በትምህርቱ በተአምራቱም ከአብ ጋር የማይለይ ነው። ቀድሞ ሊቃውንት ይህንን ሲያረጋግጡ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት ወነአምን በመንፈስ ቅዱስ፣ ከአብ በሰረጸ ጌታ ማያዊ በሚሆን በመንፈስ ቅዱስ እናምናለን፣ ከአብና ከወልድ ጋር እንሰግድለታለን እናመሰግነው ዘንድ በነቢያት አድሮ የተናገረው እርሱ ነው በማለት ደንግገውልናል። ጸሎተ ሃይማኖት። በተጨማሪም ቅዱስ ኤጲፋንዮስ፣ ቅዱስ ቆጶስ ዘቆጵሮስ ሕግን በሠራ በነቢያት አድሮ ባስተማረ፣ በዮርዳኖስ በወረደ በሐዋርያት ላይ አድሮ ባስተማረ፣ በሊቃውንትም ባደረ በመንፈስ ቅዱስ እናምናለን። ባሕርየ መንፈስ ቅዱስ ያልተፈጠረ ከአብ የተገኘ የሰረጸ ቃልነት ከወልድ ገንዘብ ያደረገ ፍጹም አምላካዊ እንደሆነ እርሱን እናምናለን በማለት መንፈስ ቅዱስን ገልጾታል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚታይ ሥጋ በሰው ቋንቋ ደቀ መዛሙርቱን ካስተማራቸው በኋላ በሥጋ ሲለያቸው አገልግሎቱን በሥጋ ፍቃድ የሚመራ አለመሆኑ ይረዱ ዘንድ በልዩ ልዩ ኅብረ አምሳል የሚገለጥ እግዚአብሔር መንፈስ ቅዱስ በመካከላቸው እስከ ዓለም ፍጻሜ ድረስ እንዲኖር ሲያሳስባቸውም በእሳት በነፋስ አምሳል ተገልጿል። ማቴዎስ 28:20። የእሳት እና የነፋስ ምሳሌነቱም እንዲህ ነው። ነፋስ ረቂቅ ነው፣ አናየውም። ነገር ግን ፍሬው ከገለባ ሲለይ እንደሚለይ መንፈስ ቅዱስም ጻድቃንን ከኃጥአን ይለያል። ነፋስ በዓይን አናየውም፣ በዓለም ሁሉ ግን በምልአት ይኖራል። ነገር ግን ባህር ሲገስጽ፣ ዛፍ ሲያናውጥ፣ ስራ ሲሰራ እናያለን። መንፈስ ቅዱስም እንደዚሁ ነው። ዮሐንስ 3:8። በዓለም ሁሉ በምልአት ሳለ አናየውም። ቋንቋ ሲያናግር፣ የቅዱሳት መጻሕፍት ምስጢር ሲገልጽ፣ ሰማዕታትን ለገድል ለትሩፋት ሲያስጨክን ሲያነሳሳም ይታወቃል እንጂ። እሳት ያልበሰለውን ያበስላል፣ መዓዛ ያልነበረውን እህል መልካም መዓዛ እንዲኖረው ይሰጣል። እንዲሁም በመንፈስ ቅዱስ መገለጥ ያልበሰሉ የማያስተውሉ የነበሩ 120ው ቤተሰብ አስተዋዮች ሆነዋልና ነው። መልካም መዓዛ ያልነበራቸው ስለ ክርስቶስ ስም፣ ስለ ቤተ ክርስቲያን እውነተኛ ትምህርት መከራን በመቀበል ይፈሩ ይሸሹ የነበሩ ደቀ መዛሙርት በመንፈስ ቅዱስ ጸጋ ለገድል ለትሩፋት የሚፋጠኑ የሰይጣንና የመናፍቃንን ግፍ የማይሳቀቁ ሆኑ። እስከ መስቀል ሞት ድረስ ጥቡዓን የጽድቅም ምስክር በመከራ ቀን የማይፈሩ ሆነዋልና ነው። እግዚአብሔር መንፈስ ቅዱስ የሚያድርባቸው ሰዎች አስቀድመው ራሳቸውን ለመንፈስ ቅዱስ ፈቃድ ያዘጋጁ መሆን አለባቸው። ይህም በቅዱሳን ሐዋርያት በቅድስት ኤልሳቤጥ ታሪክ የተገለጸ ነው። በመንፈስ ቅዱስ ፈቃድ የሚመሩ ቅዱሳን ሐዋርያት መንፈሳዊ ተግባራቸውን በመንፈስ ቅዱስ መሪነት ሲፈጽሙ የመንፈስ ቅዱስ ፈቃድን እንዲፈጽሙ እንደፈጸሙ ይታወቃሉ። ሐዋርያት 15:28። እስከ ዘመናችን ድረስ በቅድስት ኦርቶዶክሳዊት ቤተ ክርስቲያን እምነታችን ተስፋችን ይሄ ነው። አስቀድሞ ለሐዋርያት የተሰጣቸው ተስፋ ምን ነበረ? ቅዱሳን ሐዋርያት ጸጋ መንፈስ ቅዱስን በተቀበሉ ጊዜ አላዋቂ የነበሩ አዋቂዎች መሆናቸው በግልጥ ከታወቀባቸው ማሳያ አንዱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸውን የወንጌል ብርሃን አስቀድሞም የማያውቋቸውን ልዩ ልዩ ቋንቋዎች ማስተማር መቻላቸው ነው። ሐዋርያት ማለት ዞሮ የሚያስተምር ማለት ነው። ቅዱሳን ሐዋርያት ዓለምን ዞረው እንዲያስተምሩ ጌታችን አዟቸዋልና የቤተ ክርስቲያንም አደራን ተቀብለዋልና በዓለም ዞረው ሲያስተምሩ ብዙ መከራ እንደሚጠብቃቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 16 አስቀድሞ ነግሯቸዋል። የእውነት የክርስቶስ ምስክሮች በመሆናቸው ለሞት ለመከራ ተላልፈው እንደሚሰጡ ሲነግራቸው አሳልፈው በሰጧችሁ ጊዜ እንዴት ወይም ምን እንደምትናገሩ አትጨነቁ፣ በዚያ ሰዓት የምትናገሩት ይሰጣችኋልና የሰማያዊው አባታችሁ መንፈስ እርሱ በእናንተ ላይ አድሮ ይናገራል እንጂ የምትናገሩት እናንተ አይደላችሁምና ብሏቸዋል። ማቴዎስ 10:19። በዓለም ዞሮ ለማስተማር በዓለሙ ያለውን ቋንቋ ማወቅ ያስፈልጋል። ሐዋርያት ከጌታችን ከኢየሱስ ክርስቶስ ጋር በዋለበት እየዋሉ ባደረበት እያደሩ ለ3 ዓመት ከ3 ወር ወንጌልን ተማሩ እንጂ የዓለምን ቋንቋ አልተማሩም። የመንፈስ ቅዱስ ጸጋ በተከፈለ የእሳት ላንቃዎች አምሳል በሐዋርያት ሥራ 2:3 በወረደላቸው ጊዜ ግን ሐዋርያት መንፈስ ቅዱስ እንዳደላቸው መጠን የራሳቸው በየሀገሩ ቋንቋ መናገርን ጀመሩ። ሐዋርያት 2:4። ለሐዋርያት የተገለጠው ልሳን ምን ነበረ? ለሐዋርያት የተገለጠላቸው ልሳን ወይም ቋንቋ ሰው የማይሰማው ቋንቋ አልነበረም። ይልቁንም በዓላቸውን ሊያከብሩ ከተለያዩ የዓለም ክፍሎች የተሰበሰቡ አይሁዶች እስኪደነቁ ድረስ በየሀገራቸው ቋንቋ ይናገሩ ነበረ። ለምሳሌ ከተዘረዘሩት መካከል ከጳርቴ፣ ከሜድ፣ ከኢላሜጤ የመጡ እንዲሁም ከሌሎች ዓለማት የመጡ አይሁድ ሐዋርያት በራሳቸው ቋንቋ ሲናገሩ ሰምተው ተደነቁ። ሰው ቋንቋውን ተምሮ ቢናገር አያስደንቅም፣ ሲናገርም ቀስ በቀስ ይለምዳል እንጂ በአንድ ጊዜ የማያውቀውን ቋንቋ ሲያውቅና ሊቅ ሊሆን አይችልም። ለእግዚአብሔር ግን የሚሳነው ነገር የለምና ለሐዋርያት በአንድ ጊዜ እስከ 72 ቋንቋ ገለጠላቸው። ለሁሉም በየቋንቋው የሚያስተምሩበትን የመንፈስ ቅዱስ ስጦታን ተቀበሉ። ለቅዱሳን ሐዋርያት የየሀገሩን ቋንቋ መገለጡ ሁሉም የዓለም ቋንቋዎች የአዲስ ኪዳን ቤተ ክርስቲያን ልሳን መሆናቸውንና የየትኛውም ቋንቋ በተለያየ ሁኔታ ብቸኛ የቤተ ክርስቲያን ልሳን እንዳልሆነ ያረጋግጥልናል። ቅዱሳት መጻሕፍት በብዛት የተጻፉባቸውና የተተረጎሙባቸው ቀደምት ቋንቋዎች የቤተ ክርስቲያን አስተምሮ ከሌሎች ቋንቋ በበለጠ ሊገልጡ እንደሚችሉ ግልጽ ቢሆንም አንዱ ቋንቋ የበላይ፣ ሌላው ቋንቋ ግን በእግዚአብሔር ዘንድ ያነሰ ክብር ያለው አስመስሎ ከሚያይ ስውት እይታ ልንጠነቀቅ ይገባናል። የተገለጠላቸው የቋንቋ ብዛት ቅዱስ ሉቃስ ሲገልጸው መንፈስ ቅዱስ እንዳደላቸው መጠን መሆኑን አስረዳ። ሊቃውንተ ቤተ ክርስቲያን በታመነ ሐዋርያዊ ትምህርት እንዳቆዩልን ለ12ቱ ሐዋርያት ለእያንዳንዳቸው አስቀድሞ የሚያውቁት የዕብራይስጥ ቋንቋን ጨምሮ 72 የዓለምን ቋንቋ ያለ ተከፍሎ ወይም ምንም ሳይቀርባቸው እንደተገለጠላቸው ጽፈውልናል። ሌሎች አርድእት ደግሞ ከ15 እስከ 20፣ 25 እስከ 40፣ ከ45 እስከ 50 ባለው ቋንቋዎች የተገለጠላቸውም ነበሩ። የአዲስ ኪዳን መተርጉማን ለቅዱሳን ሐዋርያት 72 ቋንቋ የመገለጹ ነገር ሲያስረዱ በዘመነ ብሉይ ከነበረው በበደል ምክንያት ከመጣው የቋንቋ መደባለቅ ጋር ያመሳክሩታል። የቋንቋ መደባለቅ ቁጣ አልነበረምን ብለው ይጠይቃሉ። በባቢሎናውያን ዘንድ ምክንያት አንድ ቋንቋ የነበራቸው አሕዛብ በመንፈስ ቅዱስ ቁጣ ቋንቋቸው ተደበላለቀ። በአንድ ቋንቋ ከመነጋገር ከመግባባት ቋንቋው 72 ሆነ። ዘፍጥረት 11:1። ይህ የእርግማን የመለያየት ምክንያት ነበረ። በዘመነ ብሉይ የነበረን ልዩ ልዩ የእርግማን ምልክቶች በዘመነ አዲስ ግን የመንፈስ ቅዱስ ስጦታ መገለጫዎች ሆነዋል። ከእነዚህም መካከል የጥፋት እና የቅጣት መሳሪያ የነበረ ውሃ ወይም ማይ በዘፍጥረት 7 የመንፈስ ቅዱስ ከመንፈስ ቅዱስ የምንወለድበት የሐዲስ ኪዳን ልጅነት መገለጫ ማረጋገጫም ሆኗል። ዮሐንስ 3:5። የበደለኞችና የኃጢአተኞች መቀጣጫ የነበረው መስቀል በዘዳግም 21:23 የክርስቶስ ክብር ዙፋን የቤተ ክርስቲያኒቱ አርማ ሆኗል። ማቴዎስ 20:20። በተመሳሳይም የእርግማንና የመለያየት ምልክት የነበረው 72 ልሳን ወይም ቋንቋ በፍጹም አንድነት በመንፈሳዊ ኅብረት ለተሰበሰቡ ቅዱሳን ሐዋርያት ሲገለጡ የእርግማን ምልክት መሆናቸው ቀርቶ ፍጹም የሆነ የመንፈስ ቅዱስ ስጦታ መሆናቸው ተገለጠ። ቤተ ክርስቲያን ለሁሉም በየቋንቋው ሃይማኖትን ማስተማር እንዳለባት ከመንፈስ ቅዱስ በላይ ምስክር አያስፈልግም። ስለሆነም በዘርና በመሳሰሉት ምክንያቶች አንዱን ቋንቋ ከላይ አንዱን ቋንቋ ከሌላው የሚያበላልጥ አስመስሎ የሚናገሩ አላዋቂዎች ከመንፈስ ቅዱስ ተምረው ሁሉንም በየቋንቋው የእግዚአብሔርንም ቃል ማቅረብን ሊደግፉ ሊያበረታቱ ይገባል። ለቅዱሳን ሐዋርያት የየሀገሩን ቋንቋ በመንፈስ ቅዱስ ጸጋ መገለጡ የተለያዩ ሕዝቦች የሚናገሩትንም ቋንቋ መጠቀም ትምህርተ ወንጌልን፣ ሕገ ቤተ ክርስቲያንን ማስተማር የቤተ ክርስቲያን መምህራን መንፈሳዊ ግዴታ ኃላፊነትም መሆንን ያሳስባል። ቅዱሳን ሐዋርያት ልሳን ሲገለጡላቸው በእሳት አምሳል የተከፈሉ ልሳኖችን ለሁሉም ተገልጠውላቸዋል። እንዲህ ለሁሉም ተገልጦላቸዋል። አስተምሮ እንደሌላቸው ሆነው የመንፈስ ቅዱስን ጸጋ በአጋንንታዊ ጩኸት የሚያቃልሉ መናፍቃን የእሳት ልሳኖችንም በማስመሰል እንዲሰጣቸው አለቃቸው ዲያብሎስን ይጠይቁት ይሆንን? በአጠቃላይ በዓለ ጰራቅሊጦስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ በተነሳ በ50ኛው ቀን በክብር በምስጋና ወደ ሰማይ ባረገ በ10ኛው ቀን በፍቅር ጉባኤ በአንድነት መንፈስ ተሰብስበው ለነበሩት ለ120 ቤተሰብ የመንፈስ ቅዱስ ጸጋ መገለጡን ለዓለም መገለጡን ዓለምንም ዞረው የሚያስተምሩት የልሳን ቋንቋ ስጦታ መቀበላቸውን የምናዘክርበት ከኦርቶዶክሳዊት ቤተ ክርስቲያን ከዘጠኙ አበይት በዓላት አንዱ ነው። ለሐዋርያት በእሳትና በነፋስ አምሳል የተገለጠ መንፈስ ቅዱስን የምንዘክረው እንዳለፈ ታሪክ ብቻ ሳይሆን ዛሬም ጨምሮ ለዘላለም የቤተ ክርስቲያን መሪ፣ ምስጢራትን አክባሪ፣ የቅዱሳት መጽሐፍት ምስጢር ትርጉም ገላጭ፣ በአጠቃላይ የቤተ ክርስቲያን ጠባቂ መሆኑንም በመረዳት ነው። እግዚአብሔር መንፈስ ቅዱስ ዛሬም ዕለት ዕለት በቤተ ክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስን ሥጋና ክቡር ደም ሊያከብር ሊለውጥ በጥምቀት ወደ ቤተ ክርስቲያን በማህበር የሚቀላቀሉ ሕፃናትንም እና ምዕመናንም ሊያነጻ ሊያከብር ለእውነተኛ መምህራንም ለቅዱሳት መጻሕፍት ምስጢር ሊገልጽ የመሳሰሉትንም አገልግሎት ሊያከብር ይወርዳልና በእምነት እናየዋለን። ከመንፈስ ቅዱስ ጸጋ የተነሳ ቅዱሳን ሐዋርያት ለተለያዩ ሀገራት ቋንቋ ስለተሰጣቸው የወንጌልን ብርሃን በዓለም ለማስፋፋት ቻሉ። የተገለጡላቸውንም ቋንቋዎች ሰው የሚሰማው ለመግባባትም ለትምህርትና ለጸሎትም የሚሆን የታወቁ ቋንቋዎች ናቸው። የመንፈስ ቅዱስ ጸጋን የሚያቃልሉ መናፍቃን ግን ይህን የሐዋርያትን የተገለጸውን እውነተኛ ቋንቋ ትርጉም ከሌለው አጋንንታዊ ጩኸት ጋር በማምታታት ብዙዎችን ያታልላሉ። አእምሮ እንደሌላቸው ሆነውም የማይገባን ጩኸት የማይረዱትን ይናገራሉ። እንግዲህ ምን እንላለን? የመንፈስ ቅዱስ ስጦታ ያለ ዓላማ የሚሰጥ አይደለምና ለሐዋርያት ጸጋን የሰጠ እግዚአብሔር መንፈስ ቅዱስ ለሁላችንም ጸጋን ያድለን፣ ማስተዋሉንም ይስጠን፣ ከበዓሉ ረድኤት በረከትን ያድለን። መንፈስ ቅዱስ ሕይወታችንን ይጎብኘን፣ ከክፉ ሁሉ ይጠብቀን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለበዓለ ጰራቅሊጦስ በሰላምና በፍቅር አደረሳችሁ። ውድ ኦርቶዶክሳውያን በመላው ዓለም የምትገኙ የሰናፔት ቲዩብ ቤተሰቦች በድጋሚ እንኳን ለበዓለ ጰራቅሊጦስ በሰላምና በፍቅር አደረሳችሁ። እነሆ እንደተለመደው በዓሉን የዋጀ ከብዙ በጥቂቱ አጠር ያለ መርሃ ግብር ይዘንላችሁ ቀርበናል። ስለ በዓለ ጰራቅሊጦስ ምንነት እስከ ዝግጅቶቻችን ፍጻሜ አብራችሁን ትቆዩ ዘንድ እንዲሁም ለቤተሰቡ አዲስ የሆናችሁ subscribe በማድረግ ዕለት ዕለት የምናዘጋጃቸውን መንፈሳዊ ዝግጅቶች ወደ እናንተ ይደርሱ ዘንድ የደውል ምልክቷን በማብራት እንዲሁም ደግሞ like፣ share በማድረግ አብራችሁን ትሆኑ ዘንድ በእግዚአብሔር ስም እንጠይቃለን። የሐዋርያትን ፈለግ በምትከተል ኦርቶዶክሳዊት ቤተ ክርስቲያን ከሚከበሩ 9 አበይት በዓላት መካከል አንዱ በዓለ ጰራቅሊጦስ ነው። ይህ በዓል በሐዋርያት ሥራ ምዕራፍ 2 በተገለጸው መልኩ ጸጋ መንፈስ ቅዱስ ለ120ው ቤተሰብ የወረደበት ዕለትን የምናስብበት ነው። ስለ በዓለ ጰራቅሊጦስ የብሉይ ኪዳን ምሳሌዎች፣ ለሐዋርያት የተገለጠውም ልሳን ወይም ቋንቋ እንዲሁም ስለ ተያያዥ ጉዳዮችን እንዳስሳለን። ውድ ቤተሰቦቻችን እስከ ዝግጅቶቻችን ፍጻሜ ድረስ አብራችሁን ቆዩ። በዓለ ጰራቅሊጦስን ከማንሳታችን በፊት ጰራቅሊጦስ ማለት ምን ማለት ነው የሚለውን እንይ። ጰራቅሊጦስ ማለት የግሪክ ቋንቋ ሲሆን ከሦስቱ አካላት አንዱ እግዚአብሔር መንፈስ ቅዱስ የሚገልጥ ነው። ትርጉሙም መጽንዒ የሚያጸና፣ መጽንዒ የሚያነጻ፣ ናዛዚ የሚያንጽና የሚያረጋጋ ማለት ነው። በተጨማሪም ጰራቅሊጦስ ማለት ከሳቴ ምስጢር ወይም ምስጢርን የሚገልጽ ይቅር ባይ፣ ከቅዱሳን ሐዋርያት የሚበዙት ከጌታችን ከኢየሱስ ክርስቶስ ሞት በኋላ ከአይሁድ ፍርሃት ሙሉ በሙሉ መላቀቅ ያልቻሉት ደቀ መዛሙርቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእነርሱ ተለይቶ እንደሚያርግ ሲነግራቸው አዘኑ። ለተልእኮ የጠራቸው ዓለምን በወንጌል ብርሃን እንዲያበሩ የመረጣቸው ጌታ ግን ለድካማቸው አሳልፎ አልሰጣቸውም። ከትንሣኤ በኋላ ዕርገቱን እስከሚያዩ እስከ 40 ቀን እየተገለጠላቸው እምነታቸውን አጸናላቸው።
ቅዱስ ቃሉን አስተማራቸው። ለአዲስ ኪዳንም ቤተ ክርስቲያን መሰረት የሆነ መንፈሳዊ ስርዓትን አሳያቸው። ሰብሳቢ ጠባቂ እንደሌላቸው የሙት ልጆች የሆኑ መስሏቸው ነበረና የሙት ልጆች ትሆኑ ዘንድ አልተዋችሁም እንዲል ዮሐንስ 14:18። ስለ ስሙ መከራን ለመቀበል እንዲጸኑ መጽንሔ የሚያጸና መንፈስ ቅዱስ ያስፈልጋቸው ነበረና እኔ የአባቴን ተስፋ ለእናንተ ልካለሁ፣ እናንተ ግን ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ተቀመጡ ሉቃስ 24:49 በማለት ተስፋን ሰጣቸው። ይህም ተስፋ አስቀድሞ በነቢያት የተነገረ ነው። ትንቢተ ኢዩኤል 2:15። ጰራቅሊጦስ ለምን በዓለ 50 ቀን በተፈጸመ ጊዜ ወረደ? የመንፈስ ቅዱስ ጸጋ በግልጥ ለሐዲስ ኪዳን ቤተ ክርስቲያን የተገለጠው ቅዱሳን ሐዋርያት አርድእትና ቅዱሳን አንስት ከእመቤታችን ጋር በአንድነት ለጸሎት ለምስጋና ተሰብስበው እያለ ነው። 50 ቀን በተፈጸመ ጊዜ ሁሉም በአንድነት በአንድ ቦታ ተሰብስበው ነበር እንዲል ሐዋርያት 2:1-47። በነቢያትና በሐዋርያት መሰረትነት ላይ የቆመች ኦርቶዶክሳዊት ቅድስት ቤተ ክርስቲያን በኤፌሶን 2:20 በዓለ ጰራቅሊጦስን በሐዋርያት ዘመን እንደነበረው ከጌታችን ትንሣኤ በኋላ በ50ኛው ቀን ታከብራለች። ቅዱስ ዮሐንስ በዓለ ጰራቅሊጦስን የቤተ ክርስቲያን ልደት ቀን ሲል ጠርቶታል። በመንፈስ ቅዱስ የምትመራው የአዲስ ኪዳን ቤተ ክርስቲያን በመንፈስ ቅዱስ ጸጋ ተመልታ ለሰው ልጆች ሁሉ እውነትን የክርስቶስን ወንጌል መስበክን የጀመረችበት ቀን ነውና። በአዲስ ኪዳን ከሚከበሩ በዓላት ብዙዎቹ በዘመነ ብሉይ የነበሩ ምሳሌ አላቸው። ከእነዚህም አንዱ በዓለ ጰራቅሊጦስ ነው። ነቢየ እግዚአብሔር ሙሴ በኦሪት መጽሐፍ እንደገለጠልን እስራኤል ዘሥጋ በዓለ ፋሲካን ወይም የእስራኤልን ዘሥጋ ከግብፅ ባርነት ነፃ የወጡበትን ካከበሩ በኋላ በ7 ሳምንት ቆጥረው በዓለ 50ኛውን ቀን በዓለ ሰዊት ወይም የእሸት ቀን እያሉ ያከብሩ ነበረ። ዘሌዋውያን 23:15፣ ዘጸአት 34:2። ይህ የብሉይ ኪዳን ዘመን ታሪክ ሊመጣ ላለው ለክርስቶስ ቤዛነት ምሳሌ ነበረ። 120 ቤተሰብ፣ 12ቱ ሐዋርያት፣ 72ቱ አርድእትና 36ቱ ቅዱሳት አንስት ከጌታችን ትንሣኤ በኋላ ሞገሳቸውን እመቤታችን ቅድስት ድንግል ማርያምን መካከላቸው አድርገው በፍጹም አንድነት በጸሎት እየተጉ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠውን የተስፋ ቃል እስኪፈጸም ድረስ ዕለቱን በእምነትና በተስፋ ይጠብቁ ነበረ። ሉቃስ 24:49፣ ዮሐንስ 14:15፣ ዮሐንስ 16:7፣ ሐዋርያት 1:8። አባታችን አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር የበዓለ 50ን ንባብ እንደገለጸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የመንፈስ ቅዱስን መውረድ ተስፋ በሰጣቸው በ53ኛው ቀን ከሙታን ተለይቶ በተነሳ በ50ኛው ቀን በዕለተ እሑድ ከጠዋቱ 3 ሰዓት ላይ ደቀ መዛሙርቱ በጽርሐ ጽዮን ተሰብስበው ሳለ የሚያጽናና፣ የሚያነጻ፣ የሚያረጋጋ የእግዚአብሔር መንፈስ በእሳት በንፋስ አምሳል ተገለጸላቸው። በዕለተ እሁድ በመገለጹም የሰንበተ ክርስቲያንን ክብር ያስረዳናል። ነገረ ምጽአቱ በደብረ ዘይት የትንሣኤውን ብርሃን የመንፈስ ቅዱስንም መውረድ ዘላለማዊ በሆነች ዓለም በሚያልፍባት ስለዚህም ጊዜ በሚጠፋባት የመንግሥተ ሰማያት ምሳሌ በሆነችው በሰንበተ ክርስቲያን ነውና መንፈስ ቅዱስ በዕለተ እሁድ በእሳት በንፋስ አምሳል ተገለጸ። እንግዲህ ልብ ልንለው የሚገባው እመቤታችን ቅድስት ድንግል ማርያም ግን ከቅዱሳን ሁሉ በላይ ናትና ቁጥሯም ክብሯም ከ120ው ቤተሰብ ጋር አንድ አይደለም። የመንፈስ ቅዱስ ጸጋን ለመቀበል ለሌሎች ቅዱሳን በዓል 50ውን መጠበቅም አያስፈልጋትም። ከአበው አብራክ ከፍሎ የጠበቃት በማኅፀነ ሐና ያከበራት በቅዱስ ገብርኤል ብስራት ክብሯን የገለጠ እግዚአብሔር መንፈስ ቅዱስ በተለየ ክብር ቀድሷታልና ነው። ሉቃስ 1:35።
የእሳትና የነፋስ ምሳሌነቱ ምንድን ነው? እግዚአብሔር መንፈስ ቅዱስ በፍጹም አንድነት በልዩ ሦስትነት የሚመሰገን፣ የራሱ ፍጹም መልክ፣ ፍጹም ገጽ፣ ፍጹም አካል ያለው፣ ከአብ ከወልድ ጋር ሕያው ሆኖ የሚኖር፣ ዓለማትን የፈጠረ፣ የፍጥረት ሁሉ መጋቢ፣ ዓለምንም አሳልፎ ለዘላለም የሚኖር አምላክ ነው። አባታችን አባ ሕርያቆስ መንፈስ ቅዱስን በገለጠበት የቅዳሴ ማርያም ምስጋናው እንዳስተማረ መለኮት ወይም እግዚአብሔር ግን ይህን ያህላል ይህን ይመስላል ሊባል አይችልም ይላል ቅዳሴ ማርያም ቁጥር 47። ይሁንና በዓለም ሁሉ በምልአት የሚኖር አምላክ በፍቃዱ ለፍጥረቱ ይገለጣል። እግዚአብሔር መንፈስ ቅዱስም ዓለምን የፈጠረ የሚጠብቅ በጌታችን በኢየሱስ ክርስቶስ ሕልው ሆኖ በሕልውና ተገናዝቦ ደቀ መዛሙርቱን ለአዲስ ኪዳን አገልግሎት የጠራቸው በትምህርቱ በተአምራቱም ከአብ ጋር የማይለይ ነው። ቀድሞ ሊቃውንት ይህንን ሲያረጋግጡ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት ወነአምን በመንፈስ ቅዱስ፣ ከአብ በሰረጸ ጌታ ማያዊ በሚሆን በመንፈስ ቅዱስ እናምናለን፣ ከአብና ከወልድ ጋር እንሰግድለታለን፣ እናመሰግነው ዘንድ በነቢያት አድሮ የተናገረው እርሱ ነው በማለት ደንግገውልናል። ጸሎተ ሃይማኖት። በተጨማሪም ቅዱስ ኤጲፋኒዎስ፣ ቅዱስ ቆጶስ ዘቆጵሮስ ሕግን በሠራ በነቢያት አድሮ ባስተማረ፣ በዮርዳኖስ በወረደ በሐዋርያት ላይ አድሮ ባስተማረ፣ በሊቃውንትም ባደረ በመንፈስ ቅዱስ እናምናለን። ባሕርየ መንፈስ ቅዱስ ያልተፈጠረ ከአብ የተገኘ የሰረጸ ቃልነት ከወልድ ገንዘብ ያደረገ ፍጹም አምላካዊ እንደሆነ እርሱን እናምናለን በማለት መንፈስ ቅዱስን ገልጾታል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚታይ ሥጋ በሰው ቋንቋ ደቀ መዛሙርቱን ካስተማራቸው በኋላ በሥጋ ሲለያቸው አገልግሎቱን በሥጋ ፍቃድ የሚመራ አለመሆኑ ይረዱ ዘንድ በልዩ ልዩ ኅብረ አምሳል የሚገለጥ እግዚአብሔር መንፈስ ቅዱስ በመካከላቸው እስከ ዓለም ፍጻሜ ድረስ እንዲኖር ሲያሳስባቸውም በእሳት በነፋስ አምሳል ተገልጿል። ማቴዎስ 28:20። የእሳት እና የነፋስ ምሳሌነቱም እንዲህ ነው። ነፋስ ረቂቅ ነው፣ አናየውም። ነገር ግን ፍሬው ከገለባ ሲለይ እንደሚለይ መንፈስ ቅዱስም ጻድቃንን ከኃጥአን ይለያል። ነፋስ በዓይን አናየውም፣ በዓለም ሁሉ ግን በምልአት ይኖራል። ነገር ግን ባህር ሲገስጽ፣ ዛፍ ሲያናውጥ፣ ስራ ሲሰራ እናያለን። መንፈስ ቅዱስም እንደዚሁ ነው። ዮሐንስ 3:8። በዓለም ሁሉ በምልአት ሳለ አናየውም። ቋንቋ ሲያናግር፣ የቅዱሳት መጻሕፍት ምስጢር ሲገልጽ፣ ሰማዕታትን ለገድል ለትሩፋት ሲያስጨክን ሲያነሳሳም ይታወቃል እንጂ። እሳት ያልበሰለውን ያበስላል፣ መዓዛ ያልነበረውን እህል መልካም መዓዛ እንዲኖረው ይሰጣል። እንዲሁም በመንፈስ ቅዱስ መገለጥ ያልበሰሉ የማያስተውሉ የነበሩ 120ው ቤተሰብ አስተዋዮች ሆነዋልና ነው። መልካም መዓዛ ያልነበራቸው ስለ ክርስቶስ ስም ስለ ቤተ ክርስቲያን እውነተኛ ትምህርት መከራን በመቀበል ይፈሩ ይሸሹ የነበሩ ደቀ መዛሙርት በመንፈስ ቅዱስ ጸጋ ለገድል ለትሩፋት የሚፋጠኑ የሰይጣንና የመናፍቃንን ግፍ የማይሳቀቁ ሆኑ። እስከ መስቀል ሞት ድረስ ጥቡዓን የጽድቅም ምስክር በመከራ ቀን የማይፈሩ ሆነዋልና ነው። እግዚአብሔር መንፈስ ቅዱስ የሚያድርባቸው ሰዎች አስቀድመው ራሳቸውን ለመንፈስ ቅዱስ ፈቃድ ያዘጋጁ መሆን አለባቸው። ይህም በቅዱሳን ሐዋርያት በቅድስት ኤልሳቤጥ ታሪክ የተገለጸ ነው። በመንፈስ ቅዱስ ፈቃድ የሚመሩ ቅዱሳን ሐዋርያት መንፈሳዊ ተግባራቸውን በመንፈስ ቅዱስ መሪነት ሲፈጽሙ የመንፈስ ቅዱስ ፈቃድን እንዲፈጽሙ እንደፈጸሙ ይታወቃሉ። ሐዋርያት 15:28። እስከ ዘመናችን ድረስ በቅድስት ኦርቶዶክሳዊት ቤተ ክርስቲያን እምነታችን ተስፋችን ይሄ ነው። አስቀድሞ ለሐዋርያት የተሰጣቸው ተስፋ ምን ነበረ? ቅዱሳን ሐዋርያት ጸጋ መንፈስ ቅዱስን በተቀበሉ ጊዜ አላዋቂ የነበሩ አዋቂዎች መሆናቸው በግልጥ ከታወቀባቸው ማሳያ አንዱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማራቸውን የወንጌል ብርሃን አስቀድሞም የማያውቋቸውን ልዩ ልዩ ቋንቋዎች ማስተማር መቻላቸው ነው። ሐዋርያት ማለት ዞሮ የሚያስተምር ማለት ነው። ቅዱሳን ሐዋርያት ዓለምን ዞረው እንዲያስተምሩ ጌታችን አዟቸዋልና የቤተ ክርስቲያንም አደራን ተቀብለዋልና በዓለም ዞረው ሲያስተምሩ ብዙ መከራ እንደሚጠብቃቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 16 አስቀድሞ ነግሯቸዋል። የእውነት የክርስቶስ ምስክሮች በመሆናቸው ለሞት ለመከራ ተላልፈው እንደሚሰጡ ሲነግራቸው አሳልፈው በሰጧችሁ ጊዜ እንዴት ወይም ምን እንደምትናገሩ አትጨነቁ፣ በዚያ ሰዓት የምትናገሩት ይሰጣችኋልና የሰማያዊው አባታችሁ መንፈስ እርሱ በእናንተ ላይ አድሮ ይናገራል እንጂ የምትናገሩት እናንተ አይደላችሁምና ብሏቸዋል። ማቴዎስ 10:19። በዓለም ዞሮ ለማስተማር በዓለሙ ያለውን ቋንቋ ማወቅ ያስፈልጋል። ሐዋርያት ከጌታችን ከኢየሱስ ክርስቶስ ጋር በዋለበት እየዋሉ ባደረበት እያደሩ ለ3 ዓመት ከ3 ወር ወንጌልን ተማሩ እንጂ የዓለምን ቋንቋ አልተማሩም። የመንፈስ ቅዱስ ጸጋ በተከፈለ የእሳት ላንቃዎች አምሳል በሐዋርያት ሥራ 2:3 በወረደላቸው ጊዜ ግን ሐዋርያት መንፈስ ቅዱስ እንዳደላቸው መጠን የራሳቸው በየሀገሩ ቋንቋ መናገርን ጀመሩ። ሐዋርያት 2:4። ለሐዋርያት የተገለጠው ልሳን ምን ነበረ? ለሐዋርያት የተገለጠላቸው ልሳን ወይም ቋንቋ ሰው የማይሰማው ቋንቋ አልነበረም። ይልቁንም በዓላቸውን ሊያከብሩ ከተለያዩ የዓለም ክፍሎች የተሰበሰቡ አይሁዶች እስኪደነቁ ድረስ በየሀገራቸው ቋንቋ ይናገሩ ነበረ። ለምሳሌ ከተዘረዘሩት መካከል ከጳርቴ፣ ከሜድ፣ ከኢላሜጤ የመጡ እንዲሁም ከሌሎች ዓለማት የመጡ አይሁድ ሐዋርያት በራሳቸው ቋንቋ ሲናገሩ ሰምተው ተደነቁ። ሰው ቋንቋውን ተምሮ ቢናገር አያስደንቅም። ሲናገርም ቀስ በቀስ ይለምዳል እንጂ በአንድ ጊዜ የማያውቀውን ቋንቋ ሲያውቅና ሊቅ ሊሆን አይችልም። ለእግዚአብሔር ግን የሚሳነው ነገር የለምና ለሐዋርያት በአንድ ጊዜ እስከ 72 ቋንቋ ገለጠላቸው። ለሁሉም በየቋንቋው የሚያስተምሩበትን የመንፈስ ቅዱስ ስጦታን ተቀበሉ። ለቅዱሳን ሐዋርያት የየሀገሩን ቋንቋ መገለጡ ሁሉም የዓለም ቋንቋዎች የአዲስ ኪዳን ቤተ ክርስቲያን ልሳን መሆናቸውንና የየትኛውም ቋንቋ በተለያየ ሁኔታ ብቸኛ የቤተ ክርስቲያን ልሳን እንዳልሆነ ያረጋግጥልናል። ቅዱሳት መጻሕፍት በብዛት የተጻፉባቸውና የተተረጎሙባቸው ቀደምት ቋንቋዎች የቤተ ክርስቲያን አስተምሮ ከሌሎች ቋንቋ በበለጠ ሊገልጡ እንደሚችሉ ግልጽ ቢሆንም አንዱ ቋንቋ የበላይ፣ ሌላው ቋንቋ ግን በእግዚአብሔር ዘንድ ያነሰ ክብር ያለው አስመስሎ ከሚያይ ስውት እይታ ልንጠነቀቅ ይገባናል። የተገለጠላቸው የቋንቋ ብዛት ቅዱስ ሉቃስ ሲገልጸው መንፈስ ቅዱስ እንዳደላቸው መጠን መሆኑን አስረዳ። ሊቃውንተ ቤተ ክርስቲያን በታመነ ሐዋርያዊ ትምህርት እንዳቆዩልን ለ12ቱ ሐዋርያት ለእያንዳንዳቸው አስቀድሞ የሚያውቁት የዕብራይስጥ ቋንቋን ጨምሮ 72 የዓለምን ቋንቋ ያለ ተከፍሎ ወይም ምንም ሳይቀርባቸው እንደተገለጠላቸው ጽፈውልናል። ሌሎች አርድእት ደግሞ ከ15 እስከ 20፣ 25 እስከ 40፣ ከ45 እስከ 50 ባለው ቋንቋዎች የተገለጠላቸውም ነበሩ። የአዲስ ኪዳን መተርጉማን ለቅዱሳን ሐዋርያት 72 ቋንቋ የመገለጹ ነገር ሲያስረዱ በዘመነ ብሉይ ከነበረው በበደል ምክንያት ከመጣው የቋንቋ መደባለቅ ጋር ያመሳክሩታል። የቋንቋ መደባለቅ ቁጣ አልነበረምን ብለው ይጠይቃሉ። በባቢሎናውያን ዘንድ ምክንያት አንድ ቋንቋ የነበራቸው አሕዛብ በመንፈስ ቅዱስ ቁጣ ቋንቋቸው ተደበላለቀ። በአንድ ቋንቋ ከመነጋገር ከመግባባት ቋንቋው 72 ሆነ። ዘፍጥረት 11:1። ይህ የእርግማን የመለያየት ምክንያት ነበረ። በዘመነ ብሉይ የነበረን ልዩ ልዩ የእርግማን ምልክቶች በዘመነ አዲስ ግን የመንፈስ ቅዱስ ስጦታ መገለጫዎች ሆነዋል። ከእነዚህም መካከል የጥፋት እና የቅጣት መሳሪያ የነበረ ውሃ ወይም ማይ በዘፍጥረት 7 የመንፈስ ቅዱስ ከመንፈስ ቅዱስ የምንወለድበት የሐዲስ ኪዳን ልጅነት መገለጫ ማረጋገጫም ሆኗል። ዮሐንስ 3:5። የበደለኞችና የኃጢአተኞች መቀጣጫ የነበረው መስቀል በዘዳግም 21:23 የክርስቶስ ክብር ዙፋን የቤተ ክርስቲያኒቱም አርማ ሆኗል። ማቴዎስ 20:20። በተመሳሳይም የእርግማንና የመለያየት ምልክት የነበረው 72 ልሳን ወይም ቋንቋ በፍጹም አንድነት በመንፈሳዊ ኅብረት ለተሰበሰቡ ቅዱሳን ሐዋርያት ሲገለጡ የእርግማን ምልክት መሆናቸው ቀርቶ ፍጹም የሆነ የመንፈስ ቅዱስ ስጦታ መሆናቸው ተገለጠ። ቤተ ክርስቲያን ለሁሉም በየቋንቋው ሃይማኖትን ማስተማር እንዳለባት ከመንፈስ ቅዱስ በላይ ምስክር አያስፈልግም። ስለሆነም በዘርና በመሳሰሉት ምክንያቶች አንዱን ቋንቋ ከላይ አንዱን ቋንቋ ከሌላው የሚያበላልጥ አስመስለው የሚናገሩ አላዋቂዎች ከመንፈስ ቅዱስ ተምረው ሁሉንም በየቋንቋው የእግዚአብሔርንም ቃል ማቅረብን ሊደግፉ ሊያበረታቱ ይገባል። ለቅዱሳን ሐዋርያት የየሀገሩን ቋንቋ በመንፈስ ቅዱስ ጸጋ መገለጡ የተለያዩ ሕዝቦች የሚናገሩትንም ቋንቋ መጠቀም ትምህርተ ወንጌልን ሕገ ቤተ ክርስቲያንን ማስተማር የቤተ ክርስቲያን መምህራን መንፈሳዊ ግዴታ ኃላፊነትም መሆንን ያሳስባል። ቅዱሳን ሐዋርያት ልሳን ሲገለጡላቸው በእሳት አምሳል የተከፈሉ ልሳኖችን ለሁሉም ተገልጠውላቸዋል። እንዲህ ለሁሉም ተገልጦላቸዋል። አስተምሮ እንደሌላቸው ሆነው የመንፈስ ቅዱስን ጸጋ በአጋንንታዊ ጩኸት የሚያቃልሉ መናፍቃን የእሳት ልሳኖችንም በማስመሰል እንዲሰጣቸው አለቃቸው ዲያብሎስን ይጠይቁት ይሆንን? በአጠቃላይ በዓለ ጰራቅሊጦስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ በተነሳ በ50ኛው ቀን በክብር በምስጋና ወደ ሰማይ ባረገ በ10ኛው ቀን በፍቅር ጉባኤ በአንድነት መንፈስ ተሰብስበው ለነበሩት ለ120ው ቤተሰብ የመንፈስ ቅዱስ ጸጋ መገለጡን ዓለምንም ዞረው የሚያስተምሩት የልሳን ቋንቋ ስጦታ መቀበላቸውን የምናዘክርበት ከኦርቶዶክሳዊት ቤተ ክርስቲያን ከዘጠኙ አበይት በዓላት አንዱ ነው። ለሐዋርያት በእሳትና በነፋስ አምሳል የተገለጠ መንፈስ ቅዱስን የምንዘክረው እንዳለፈ ታሪክ ብቻ ሳይሆን ዛሬም ጨምሮ ለዘላለም የቤተ ክርስቲያን መሪ፣ ምስጢራትን አክባሪ፣ የቅዱሳት መጽሐፍት ምስጢር ትርጉም ገላጭ፣ በአጠቃላይ የቤተ ክርስቲያን ጠባቂ መሆኑንም በመረዳት ነው። እግዚአብሔር መንፈስ ቅዱስ ዛሬም ዕለት ዕለት በቤተ ክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስን ሥጋና ክቡር ደም ሊያከብር ሊለውጥ በጥምቀት ወደ ቤተ ክርስቲያን በማህበር የሚቀላቀሉ ሕፃናትንም እና ምዕመናንም ሊያነጻ ሊያከብር ለእውነተኛ መምህራንም ለቅዱሳት መጻሕፍት ምስጢር ሊገልጽ የመሳሰሉትንም አገልግሎት ሊያከብር ይወርዳልና በእምነት እናየዋለን። ከመንፈስ ቅዱስ ጸጋ የተነሳ ቅዱሳን ሐዋርያት ለተለያዩ ሀገራት ቋንቋ ስለተሰጣቸው የወንጌልን ብርሃን በዓለም ለማስፋፋት ቻሉ። የተገለጡላቸውንም ቋንቋዎች ሰው የሚሰማው ለመግባባትም ለትምህርትና ለጸሎትም የሚሆን የታወቁ ቋንቋዎች ናቸው። የመንፈስ ቅዱስ ጸጋን የሚያቃልሉ መናፍቃን ግን ይህን የሐዋርያትን የተገለጸውን እውነተኛ ቋንቋ ትርጉም ከሌለው አጋንንታዊ ጩኸት ጋር በማምታታት ብዙዎችን ያታልላሉ። አእምሮ እንደሌላቸው ሆነውም የማይገባን ጩኸት የማይረዱትንም ይናገራሉ። እንግዲህ ምን እንላለን? የመንፈስ ቅዱስ ስጦታ ያለ ዓላማ የሚሰጥ አይደለምና ለሐዋርያት ጸጋን የሰጠ እግዚአብሔር መንፈስ ቅዱስ ለሁላችንም ጸጋን ያድለን፣ ማስተዋሉንም ይስጠን፣ ከበዓሉ ረድኤት በረከትን ያድለን። መንፈስ ቅዱስ ሕይወታችንን ይጎብኘን፣ ከክፉ ሁሉ ይጠብቀን። አሜን።